ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ተስፍሽ ነኝ። እንግዲህ ጓደኞቼ ዛሬም በሌላ መረጃ ወደ እናንተ መጥቻለሁኝ። እንግዲህ ጓደኞቼ ከዚህ በፊት ወደ እናንተ ሳቀርብ የነበረው በክፍል በክፍል እያደረግኩ ክፍል 1 እና ክፍል 2ን ወደ እናንተ አቅርቤ ነበረ። ይኸውም በአጭር ጊዜ ውስጥ ገንዘብ የማገኛ መንገዶችን ክፍል 1 እና ክፍል 2ን ወደ እናንተ አድርሻለሁ። ዛሬ ደግሞ ክፍል 3ን ወደ እናንተ የማደርስ ይሆናል። እንግዲህ ለማስታወስ ያክል ክፍል 1 በአጭር ጊዜ ውስጥ ገንዘብ የማገኛ መንገዶች ውስጥ ርካሽ የአኗኗር ዘዴ መጠቀም ነው። ክፍል 2 ደግሞ ከስህተት መማር ወይም ስህተትን ለይቶ ማወቅ ነው። ክፍል 3 ደግሞ ዛሬ ወደ እናንተ ይዤ የመጣሁት እንግዲህ ይጠቅማችኋል ብዬ ያሰብኩትን የአጭር ጊዜ ውስጥ የገንዘብ ማገኛ መንገዶች ውስጥ ክፍል 3 እንግዲህ ጓደኞቼ ሳነብ ወደ እናንተ ወይም በሌላ ቪዲዮዎችን ሳይ ይጠቅማሉ ወይም ደግሞ እናንተ ትጠቀሙባቸዋላችሁ ያልኳቸውን መረጃዎች ነው ወደ እናንተ የማደርሰው። እንግዲህ ጓደኞቼ subscribe፣ share፣ like ማድረጉን እንዳትዘነጉ። ዛሬ ወደ እናንተ ይዤ የመጣው ክፍል 3 ነው። በአጭር ጊዜ ውስጥ ገንዘብ የማገኛ መንገዶች ውስጥ ክፍል 3 የሆነው የገንዘብን ወጪና ገቢ ማዘጋጀት ነው። እንግዲህ ጓደኞቼ ገንዘብ በተለያየ መንገድ ልናገኝ ይችላል። በምንም አይነት ገንዘብ እናገኝ፣ ግን የገንዘብን ወጪና ገቢ ማዘጋጀት ግድ ነው። እንደዚሁም ገንዘባችንን ወጪና ገቢውን ማወቅ አስፈላጊ ስለሆነ የገንዘብን ወጪና ገቢ ማዘጋጀት አስፈላጊ ነው። እንግዲህ በዚህ ውስጥ የተለያዩ ነገሮችን እናነሳለን። ጓደኞቼ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። Subscribe፣ like፣ share ማድረጉን እንዳትረሱ። እንግዲህ ጓደኞቼ ገንዘብን ወጪና ገቢ በምናዘጋጅበት ጊዜ የገንዘብን ውጤት ለማወቅ በጣም ይጠቅመናል። እንግዲህ ገንዘብን በተለያየ ነገር ለማስቀመጥ ያክል በዚህ መንገድ ብንጠቀም የተሻለ ይሆናል ብዬ አስባለሁኝ። ወይም ደግሞ እንደዚህ ያገኟቸው መረጃዎችን አሁን ወደ እናንተ ማድረስ እንቀጥላለሁኝ። ገንዘብን ወጪና ወጫችንን የሚያወራርድ ሰርተፍኬት ሊሆን ይችላል፣ document ሊሆን ይችላል። ገቢና ወጫችንን የሚያወራርድ document ሊኖረን ይገባል። ደሞዝተኛ ልንሆን እንችላለን፣ የራሳችን ቢዝነስ ሊኖረን ይችላል። ግን ገቢያችንና ወጫችንን የሚያወራርድ document ማዘጋጀት በዚህ ውስጥ ይካተታል። እንዲሁም በተጨማሪ ትርፍና ኪሳራውን መለያ document ወይም ደግሞ ሰርተፍኬት ያስፈልገናል። ደሞዝተኛ ልንሆን እንችላለን፣ የራሳችንን ቢዝነስ ሊኖረን ይችላል። እንግዲህ ትርፍ ከደሞዛችን ልናገኝ እንችላለን፣ ኪሳራ ከደሞዛችን ልንከስር እንችላለን። በተለያየ አጋጣሚ ገቢያችንን፣ ወጫችንን፣ ትርፍና ኪሳራችንን መለያ የተለያዩ document ኦችን ማዘጋጀት እጅግ አስፈላጊ ነው። በተጨማሪም አትራፊና አክሳሪ የሚባሉ ነገሮች አሉ። አትራፊውንና አክሳሪውን ለይቶ በማወቅ ገንዘቡ ወጪና ገቢውን እንደዚሁ ማወቅ ይቻላል። አትራፊውን አክሳሪውን መለየት አስፈላጊ ነው። እንግዲህ ጓደኞቼ ከነዚህ ውስጥ ደግሞ በጣም በጣም አሪፍ የሆነው ነገር ሳምንታዊ ትርፍና ኪሳራ፣ ሳምንታዊ ወጪና ገቢ፣ እንዲሁም ደግሞ ወርሃዊ ትርፍና ኪሳራ፣ ወርሃዊ ወጪና ገቢ፣ አመታዊ ትርፍና ኪሳራ፣ አመታዊ ወጪና ገቢ የሚያወራርድ documentation ማዘጋጀት እጅግ አስፈላጊ ነው። እንግዲህ ጓደኞቼ በአጭር ጊዜ ውስጥ ገንዘብ ለማግኘት ከሚጠቅሙን መንገዶች ውስጥ ክፍል 3 የገንዘብን ወጪና ገቢ ማዘጋጀት ነው። እንግዲህ ገንዘብን ውጤቱን ለማወቅ ገቢ ወጫችንን እንዲሁ ትርፍና ኪሳራችንን፣ አትራፊውን አክሳሪውን ለይቶ በማወቅ እንደዚሁም ደግሞ ሳምንታዊ ሊሆን ይችላል፣ ወራዊ፣ አመታዊ ትርፍና ኪሳራ እንዲሁም ወጪና ገቢን የሚያወራርዱ የተለያዩ ሰርተፍኬቶችን በማዘጋጀት ትርፋችንን ኪሳራችንን ልናውቅ እንችላለን። እንግዲህ ደግሞ አትራፊውን አክሳሪውን እንዲሁም ደግሞ አዋጪውን እና በጣም አትራፊውን ለይቶ በማስቀመጥ የተለያዩ ገንዘቦችን በአጭር ጊዜ ውስጥ ልናገኝ እንችላለን። በዚህ ውስጥ ገቢያችንን፣ ወጫችንን፣ ገቢያችንን በተሻለ መጠን ከፍ በማድረግ ወጫችንን በመቀነስ፣ ትርፋችንን ከፍ በማድረግ ኪሳራችንን ደግሞ በመለየት በጣም ትርፋማ በምንሆንባቸው ጊዜ ገንዘብ ልናገኝ እንችላለን። ስለዚህ ገንዘብን ሰርተፍኬት ውስጥ በማስቀመጥ ገንዘባችንን ወጪና ገቢያችንን በማዘጋጀት በአጭር ጊዜ ውስጥ ገንዘብ ልናገኝ እንችላለን። እንደዚህም ብለን የምንሰራ ከሆነ በተለያዩ ወጪዎች ስናወጣ ወይም ደግሞ ለሌላ ነገር በምንጠቀምባቸው ጊዜ ምዝግብ ወይም ደግሞ document በማናደርግባቸው ጊዜ ላናውቀው እንችላለን። ስለዚህ እነዚህ ነገሮች በማዘጋጀት ትርፋማ ልንሆን እንችላለን። ጓደኞቼ በሌላ ቪዲዮ እስከምንገናኝ subscribe፣ like፣ share በማድረጉን አይዘንጉ። በሌላም ቪዲዮ እስከምንገናኝ ቻው።